ገንዘብ ጽሕፈት ቤት የበጀት ዝግጅት አስተዳደር መንግስታት ትብብር ቡድን መሪ ነኝ። እንግዲህ የዛሬው ስልጠናችን የተሳተፉ ሰዎች የቀበሌ አስተዳዳሪ፣ የቀበሌ ስራ አስኪያጅ፣ የሴቶች ጉዳይ እንዲሁም ተጽዕኖ ፈጣሪ፣ ከማህበረሰቡ ተጽዕኖ ፈጣሪ አንድ ወንድ እና አንድ ሴት ተሳታፊ ሆነዋል። ዋናው የስልጠናው ዓላማው የፋይናንስ ግልጸኝነት ስርዓትን በወረዳ ደረጃ ማስፋት ነው። ይህ ፕሮግራም ከተጀመረ 12 ዓመታትን አስቆጥሯል። የክልሉ ገንዘብ ቢሮ በክልሉ በሚገኙ ሁሉም ወረዳዎች የፋይናንስ ግልጸኝነትና ተጠያቂነት እንዲሰፍን ማህበረሰቡን የማንቃትና ማህበረሰቡን በበጀት ጉዳይ ላይ የቅድመ በጀት፣ የዛሬው ውይይታችን የቅድመ በጀት የዜጎች ውይይት ነው። እንግዲህ ቅድመ በጀት የዜጎች ውይይት ስንል በ2015 በጀት ዓመት በጀቱ ሲደለደል ቅድሚያ ትኩረት ሊደረግባቸው በሚገቡ ጉዳዮች ተወያይተናል። Presentation ላይ እንዳያችሁት ዓመት አጠቃላይ የበጀት አፈጻጸም ሪፖርት ቀርቧል። የ2014 በጀት ዓመት የበጀት ድልድልና አፈጻጸሙም ቀርቧል። በተለይ በዋናነት የፕሮግራሙ ዓላማ በመሰረታዊ አገልግሎት ማስፋፊያ ፕሮግራም፣ promotion of basic service የሚባሉ ትምህርት፣ ጤና፣ ግብርና፣ ውሃና መንገድ ላይ ህብረተሰቡ በዚህ ተጠቃሚ ማዳረስ ይቻላል ተብሎ ስለሚታሰብ ለእነዚህ ተቋማት ከፍተኛ የሆነ በጀት መመደብም ስራ መስራት ስለሚጠበቅ አጠቃላይ በጀታችን በእነዚህ ዙሪያ ያጠነጠነ የበጀት አጠቃቀም ሪፖርት አቅርበናል። እንግዲህ እንዳያችሁት ማህበረሰቡ ጥያቄዎች አለዋቸው። ሰፊ የሆነ ጥያቄ አለ። እንግዲህ በጀት ውስን በመሆኑ ከፍላጎት ጋር ማጣጣም ላይቻል ይችላል። ቢሆንም ግን በተመደበው በጀት ህብረተሰቡ ማገልገል ስላለብን ለህብረተሰቡ ተደራሽ መሆን የሚገባቸው በዋና ዋና ጉዳይ ላይ የህብረተሰቡ ጥያቄ አንስተዋል። የውሃ ችግር እንዳለ፣ የመንገድ ተደራሽነትና ፍትሐዊነት ችግር እንዳለ፣ ትምህርት ተቋማት ላይ የግንባታ ጥራት ችግር እንዳለ፣ ጤና ላይ የመድኃኒት አቅርቦትና የአገልግሎት አሰጣጥ ችግር እንዳለ በመድረኩ ተነስተዋል። እንግዲህ እነዚህ መድረኮች አንዳንዱ በተነሱት የጽሕፈት ቤት ኃላፊዎችም ሰጠውበታል። በዋናነት ግን እኛ ጥያቄዎቻቸውን፣ የእያንዳንዶች ጥያቄዎቻቸውን በቃለ ጉባኤ አዘጋጅተን መጨረሻ ላይ በሪፖርት አጠቃለን 2015 በጀት ዓመት ላይ በአስተዳደር ምክር ቤቱ በጀት ቀርቦ ሲደለደል እነዚህን ጥያቄዎች ህብረተሰቡ አንስቶ ነበር። ስለዚህ በእነዚህ ጥያቄዎች ላይ ምክር ቤቱ ተወያይቶ ቅድሚያ እንዲሰጥ ይደረጋል ማለት ነው። ልክ ነው። እንግዲህ የፍትሐዊነት ችግር ያው እንደየተቋማት ባህሪ ሊለያይ ይችላል። የፍትሐዊነት ችግር ምንድነው? ያው ተቋማት መረጃቸውን በደንብ አጠናክረው የትኛው ተቋም ከየትኛው፣ የትኛው ቀበሌ ከየትኛው እያሉ፣ በተለይ የጽሕፈት ቤት ኃላፊዎች እነዚህ አምስቱ መሰረታዊ አገልግሎት ማስፋፊያ ተቋማት ላይ በደንብ መረጃቸውን አደራጅተው ካልሄዱ የፍትሐዊነት ችግር ይኖራል። ያው እነሱም በተነሱ ጥያቄዎች ላይ የፍትሐዊነት ችግር እንዳለ አምነዋል። ይህን እንግዲህ በቀጣይ በምክር ቤቱ እየተገኘ እየተገመገመ ቀጣይ የፊስካል ሪፖርታቸው ቀርቦ ማን ቀበሌ ላይ ምን እንደተሰራ የፊስካል ሪፖርታቸው ቀርቦ የሚገመገም ይሆናል።
ህፃኖቹ እያለቁ ነው። ወላድ እርጉዝ እናቶቻችን፣ እህቶቻችን፣ ምሽቶቻችን እያለቁ ነው። ውሃ የሚባል ያን ቀበሌ እኔ እውነቴን ነው ግብረ ኃይል ተቋቁሞ ሆዶ ቢያየው ኑሮ መፈጠር የሚያስጠላበት ባልተፈጠርኩም የሚያሰኝበት ቀበሌ ነው ያለ ህዝባችን የምታውቁት ይመስለኛል። በበለጠ ሁልጊዜ በተደጋጋሚ ለመጣ ቡድን እንጮሃለን፣ እዚህ እንጮሃለን፣ ሌላ ቦታ ሁሉ እንጮሃለን። ምንም ሰሚ ጆሮ ግን አላገኘንም። ሰው በሚሞትበት እኔ የሚደሰት ሰው ያለ ይመስለኛል። እዚህ ወረዳ ላይ በወለድ በሽታ ሲሞት የሚደሰት ያለ ይመስለናል እንደኛ። እኔ ይህን በጥብቅ ይዛችሁ ቀጣይ በጀት ዓመት ቅድሚያ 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 ተሰጥቶ የሰዎች ህይወት ቢተርፍ፣ አሁን ራሱ ዛሬ የምንጠጣውን ውሃ፣ ሰዎቹ የሚጠጡትን ውሃ ብታዩት እናንተ እግራችሁ ነክቶ ለመሻገር ትሰቀቃላችሁ። በሽታ ይዘናል ብላችሁ እንኳን መጠጣት። እኛ የምንጠጣ ያን ነው። የእኛ ሰዎች ወቀራ ኩዳልኮ ሰው የሚጠጣ ያን ነው። የሞተ አይጥ፣ የሞተ አሞራ፣ የሞተ ውሻ ጋር ሙቶ የሚያድርበት፣ ተነክሮ የሚያድርበት እንደሚጠጡ ከዚህ እንወጣለን ብለን እኔ ራሴ አስይዣለሁ በእኔ ገንዘብ ያዥነት። ግን ውሃ ጽሕፈት ቤት ተዚችም አላንጠልጥሎ አልቆጠረንም ጭራሹን። አንደኛው ይህ ነው። ይህ ቅድሚያ ተሰጥቶ በተለይ ውሃ ነው ለሁሉም ሰው ሊሰራም ሊኖርም ከሆነ ውሃ ያስፈልጋል፣ ንጹህ ውሃ። ይህን ቅድሚያ ያዛችሁ አቅርባችሁ ለምክር ቤቱ የሚጸድቅበትን መንገድ ፍትፈልጉልን። አንደኛው። ሁለተኛው ከጤና አንጻር ስንሄድ እንግዲህ ወቀራ እኮ ነግሬያለሁ። ወደዚህ እንዳይመጣ መገጭን ያህል ባላንጋራ አለ። ወደ ጎረቤት ወረዳ እንዳይሄድ ትላልቅ ወንዞች አሉ። እስቲል አሁን ዛሬ ህጻናት እየሞቱ ነው። አሁን ወላዶች እየሞቱ ነው። መሄጃ አጣው ሐኪም ቤት አሁን ዛሬ እየተቀበሩ ነው። እኛ የምንኖርባቸው ህዝቦች።
ለምሳሌ አሁን የበጀት ድልድሉን እኛ አይተናል። በአብዛኛው ደግሞ ደሞዝ እንደሚወስደው ነው ያየሁት የተገነዘብኩት። ከዛ ውጭ ግን ለስራ ማስኬጃ ምናምን የሚባለው አሁን እንደኛ ቀበሌ ብዙ ብዙ ስራዎች እየተሰሩ ነው። በእርግጥ በየቀበሌው ብዙ ስራዎች ይሰራሉ። የጤና ጣቢያ ተቋም ይገነባል፣ ትምህርት ቤቶች ይገነባሉ፣ ውሃም እንደዚሁ ይገነባሉ በየቀበሌዎች። ነገር ግን እነዛ ሲገነቡ ግን ፍትሐዊ አይደሉም። በቃ ፍትሐዊ ተደራሽነቱ በጣም ጥያቄ ውስጥ የሚያስገባ ነገር ነው። በቃ ለምን ምናልባት ከአንድ ቀበሌ ወደ አንድ ቀበሌ የሚመጣ የሆነ ስራ ሊሰራ ከሆነ ወይም መንገድ ወይም ትምህርት ቤት ሊገነባ ከሆነ፣ መንገድ ሊጠረግ ከሆነ፣ እኔ እንደማየው ከሆነ የዛ ቀበሌ ሰው ከዚህ ሊኖር ይገባል ማለት ነው። እንደኛ አሁን ቀበሌ የእኛን ቀበሌ ስናገር አሁን አንደኛ ትምህርት ቤት ሁሉን አታንሳ ብለዋል። ግን በአብዛኛው በጣም እያስቸገርን ያለ ምንድነው? መንገድ ነው። በቃ እናቶች ራሱ ክረምት ለመውለድ ሁለት እናቶች ራሱ ሞተዋል። ሶስት ወንዝ አቋርጠው ጤና ጣቢያ ግራርጌ ጤና ጣቢያ የሚደርሱ በቃ መንገድ 20 30 ምናምን ዓመት አልማ ይከፍላል አርሶ አደሩ። አሁን የመሬት ግብር ለመሰብሰብ ራሱ ሰው እየታገለነ በቃ ሀምን ነው እየወሰድክ የምትጥለው? በቃ እኔ መስራት የምችል ይመስል ህብረተሰቡ ጋርም በቃ እያፋጀን ነው። ለምንድን ነው ፍትሐዊ የሆነ ተደራሽነት ራሱ ለየቀበሌው ብዙ ነገር ያስፈልገናል። ነገር ግን በጣም አስፈላጊ አንገብጋቢ የሆነ ነገር ተደራሽነት ለምን አይሆንም?
ጭልጋ የሚሄድ ውሃ አለ። ጭልጋ የሚሄድ ውሃ ጋኑ ከኛ ጋር የተቀራረበ ነው። ያ ውሃ እንኳን ጭልጋ ሲሄድ ተከፍሎ ወደኛ ቢመጣልን ከዚያ ላይ አንድ ትንሽ ጋን ተተክሎ ህዝቡ ሊገለገል ይገባው ነበር። የኛ ሰው እየተራበ የኛ ሰው እየተጠማ የጭልጋ ሰው አልፎለታል። የኛን ውሃ ወስዶ ማለት ነው። በእኛ ደጃፍ አድርጎ የሚሄድ የኛን ውሃ ወስዶ ጋኑ መዛው እኛው መንደር ላይ ነው ያለ ጋኑ። የሚገርም ነገር ነው። እየሳሳ ሰው። ሌላው ምንድነው? ሁለተኛው ውሃ የሚባል ነገር ተኛ ቀበሌ ላይ የለም። የነበሩ ቧንቧዎች ነበሩ፣ የሉም።